አትሰሚም እንዴ? ምንድን ነው ችግርሽ?
ቆይ እኔ ምን አደረግኳችሁ? ልቀቁኝ በቃ።
በቃ ተሸንፏል። መን
ኧረ ቀስ እባክሽ እንዴ! ምንድን ነው? እያሳመምሽኝ እኮ ነው።
ተሽዋል። ጭራሽ እኮ ነው የማትመጥኝ።
ቆይ ለምን አትተወኝም?
አንቺ ይህን ሁሉ ብር ከየት ልታመጪ?
አንተ ምን ነው ተቆረቆርክ?
እንደዛማ በፍጹም ሊሆን አይችልም።
ስሚ፣ ከስቲፍ ጋር ያለሽን ግንኙነት ብታቆሚ ይሻልሽ። ቆይ ግን ራስሽን አይተሽዋል? ጭራሽ እኮ ነው የማትመጥኝ።
አልገባኝም። ስለምንድን ነው የምታወሪው?
ፊልም ሊጋብዘኝ ምናምን ነገር የምትይው አንቺ የሚጋብዘው አብዶ ነው።
ለምን አይጋብዘኝም?
ወይኔ የሆንሽ ገገማ።
ያው እንደውም እየመጣልሽ ነው፣ ጠይቂው።
ጥሩ ስቲፍዬ፣ የኔ ውድ ምንድን ነው የምሰማው?
ወይ።
ይችን ገገማ ፊልም ሊጋብዛት ነው?
ማን?
አዎ፣ እስጢፍ ፊልም ሊጋብዘኝ ነው፣ አንቺን አይፈልግሽም ምናምን ነገር ያለች ድራማ ትሰራለች።
በህልም አይተህ ይሆናል። ማን?
አዎ፣ እስጢፍ ፊልም ሊጋብዘኝ ነው፣ አንቺን አይፈልግሽም ምናምን ነገር ያለች ድራማ ትሰራለች።
በህልም አይተህ ይሆናል። ስልክ ስደውል እኮ አታነሳም። በእናትሽ አንዴ ካለች ሄደሽ ጥሪልኝ።
እንዴ በዚህ ሰዓት መሽቷል እኮ። ሲጀመር ማዘሯ ማይለኛ ናት፣ ትቆጣታለች።
አንቺ መላታች አንዴ እኮ ነው እንደሆነ ነገር ብቻ አስወጪልኝ።
ሲጀመር እኛ ፊት እንደዛ መናጭቃት አሁን የምታናገርክ ይመስላል። በቃ ተሸንፏል። መን
ይቅርታ እንደምታደርግልኝ እርግጠኛ ነኝ። አንዴ ለምን አጥሪልኝ?
ልታናገር ብትፈልግ ራሷ ስልክ ታነሳልህ ነበር።
ስለተናደደችብኝ አኩርፋ ነው እንጂ ይቅርታ ብላ ትታረቀኛለች። አንቺ ብቻ አንዴ ጥሪልኝ።
እርግጠኛ ነህ?
አዎ።
እሺ እናሲስ።
ዌልዱ አንቺ ሁሌ ማስያዝ አይሰለችሽም? አንዴ ብቻ ጥሪልኝ። ደግሞ ካላናገርሽኝ አልሄድም ብሎሻል።
አሁን ድራማ ልትሰራ ነው አይደል?
ኧረ ቀስ እባክሽ እንዴ ምንድን ነው? እያሳመምሽኝ እኮ ነው። አንቺ ሴትዮ እልክሽን እየተወጣሽብኝ ነው።
ቀስ ብዬ እኮ ነው ማሸሽ እማዬ።
አዎ እሱ ጋር፣ አዎ እሱ ጋር። እንዴ ኧረ አሳመምሽኝ እባክሽ ልጅ አትሰሚም እንዴ? ምንድን ነው ችግርሽ? እንዴ ልትገለኝ ነው እንዴ?
እሺ እማዬ ይቅርታ፣ ቀስ ብዬ አሽሻለሁ።
እንዴ ማነው እንደዚህ በሩ የሚያንኳኳው? ስርዓት የላቸውም እንዴ?
ውይ ኤልዳና ትሆናለች። ደብተር ፈልጋ ነው የሚሆነው።
ጎሽ ለነገሩ ስርዓት የላት እቺ ተቆጣጣሪ የሌላ ዘልዛላ። እሷ ገንዘብ ከውጭ በሚላክላት እንደ ልቧ ትንዘላዘላለች። አንቺ ደግሞ የቤቱን ስራ አርግፍ አርገሽ ትተሽ 24 ሰዓት ደብተር ላይ ተጥደሽ በምትሰሪው ያንቺን ገልብጣ ተማርኩ ትላለች አይደለም?
ኧረ እማ እንደዛ አይደለም።
እንዴት ነው ባክሽ?
እማዬ በእውነት እንደዛ አይደለም።
ሂጂ ወደዛ። ደግሞ ማትበይኝ አንዳች ነገር ያሟሟሽ። አሁን ቶሎ ደርሰሽ ነይ። ደግሞ ይኸውልሽ እዛ ተገትረሽ ዋይ ያሉሽ። ቶሎ ነይና ሾርባውን ስሪልኝ፣ ብርድ መቶኛል።
እሺማ ቶሎ እመጣለሁ።
ብሌን አንዴ በእናትሽ
ኤልዳና በእናትሽ አሳልፊኝ። አንዴ አውሪኝ ቆንጆ። በእናትህ ልቀቀኝ በቃ።
እንዳጠፋሁ እኮ አውቄያለሁ። አንዴ ብቻ ይቅርታ አድርጊ።
እንዴ ቆይ እኔ ምን አደረግኳችሁ? ልቀቁኝ በቃ።
እሺ አጥፍቻለሁ አልኩሽ እኮ ይቅርታ አድርጊልኝ።
አዎ በቃ አንድ ጊዜ አዋሪ፣ አንዴ ብቻ፣ አንዴ ብቻ የኔ ቆንጆ።
በቃ
አንዴ አናግሪኝ።
በቃ እሺ በይ አዋሪው።
የማይደረግ ነገር እንዳደረግኩ አውቃለሁ፣ ግን ድጋሚ አልደግሞም። ይቅርታ አድርጊልኝ።
ይህን ያክል ከኔ ጋር መታየት ከደበረህ ቆይ ለምን አትተወኝም? ደሞ አውቃለሁ አሁንም ቢሆን እሷን ነው የምትወዳት። ግን በቃ እኔን ተወኝ። የማትፈልገኝ ከሆነ በቃ ተወኝ።
አረ እንደዛ አይደለም። ለእሷ ከዚህ በኋላ አብረን እንደማንሆን ነግሬያታለሁ። ከዚህ በኋላ እንደዚህ አይነት ነገር አይፈጠርም፣ እመኚኝ። ብሌን በእናትሽ እኔ ከአንቺ ጋር መሆን ነው የምፈልገው። እንደዛ ካደረግኩ በኋላ በጣም ነው የደበረኝ። አንዴ ብቻ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ በእናትሽ።
ኧረ ጀለስ ዛሬ ደግሞ አልተቻልክም እባክህ፣ አምሮብሃል።
ቅድ ነው እባክህ። ማዘር ተሻላቸው?
ደህና ናት። አሁን ከሆስፒታል ወጥታለች።
እግዜር ይማራቸው በእናትህ። በቃ ወደ በኋላ መጥቻችኋለሁ።
እሺ አሁን ቸኩለሃል መሰለኝ። ወዴት ነው?
ሳሪ ላግኘ ብላኛለች እባክህ።
ኧረ አንተ ግን ብሌንን እንደዛ አድርጋት ይቅርታ አድርጋልህ ተመልሰህ ሳራ ጋር ብትሰማ የሌለ ነው የሚደብረው።
ኧረ እባክህ አታውቅም። በቃ በኋላ እንገናኛለን።
ሰላም ነው ዳን?
ሰላም ነው ብሌን።
ለምንድን ነው ትምህርት ቤት ያልመጣኸው? ደግሞ ምን ሆነህ ነው የተከስከው? ማዘር አልተሻላቸውም እንዴ?
ደህና ናት፣ ከበፊቱ ትሻላለች።
እንደዛ ግን አይመስልም። በጣም የተጨነክ ነው የምትመስለው። ቆይ ምን እያሰብክ ነው?
በቃ ለሕክምና ያለንን ጨረስንና አሁን እንኳን መድኃኒት ታዞላት መግዣ ብር እንኳን የለንም።
ብዙ ብር ነው እንዴ? ማለቴ የሚያግዛችሁ ምንም ሰው የለም?
አሉ፣ ግን መጠየቅ ደበረ። በዛ ላይ ዛሬ መጀመር ነበረባት።
ምን ያህል ነው ለዛሬ የሚያስፈልግ ብር? ብዙ ነው?
አዎ፣ አንድ 3,000 ብር።
በቃ ችግር የለም፣ እኔ አበድርሃለሁ።
ማለት አንቺ ይህን ሁሉ ብር ከየት ልታመጪ?
ተማሪዎችን እኮ አስጠናለሁ እና ያው ኮሌጅ ስገባ ይጠቅመኛል ብዬ ያጠራቀምኩት ትንሽ ብር አለ።
ታዲያ ያጠራቀምሽውን ብር ልስጥ ነው የምትይ?
እንዴ ምን ችግር አለው? ከሰው ህይወት ይበልጣል እንዴ? በዛ ላይ ደግሞ ጓደኛሞቾች አይደለም?
ኧረ ብሌን፣ በፍጹም አልቀበልሽም። ለስንት ጊዜ ያጠራቀምሽውን እንዴ!
ለትምህርት ነው ያጠራቀምኩት። ማጥናት የምፈልገው ሕክምና ነው። ስለዚህ ከዛሬ ጀምራለሁ ማለት ነው። በእናትህ በቃ ደስ እንዲለኝ እሺ በለኝ። እሺ በቃ ትጨናነቅ። አሁን ና እንሂድ።
አንተ ዝም ብለህ የተጨነቅከው፣ በጣም ደህና ናቸው እኮ።
አሁንማ ደህና ናት። ትላንት ግን ትንሽ ደብሮኝ ነበር። አንተ እስከ ብሌን ጋር ውርርዱን እንዴት አደረጋችሁ? አንድ ሳምንት አለቀ እኮ።
በቃ ተበልታችኋል።
ቆይ ምን ልትላት ነው? ከዛ አልፈልግሽም ልትላት?
መቼም አልላትም።
ታዲያ ልጅቷ እኮ በጣም ወዳለች። የማትፈልጋት ከሆነ በጊዜ ንገራት። ልጅቷ ምስኪን ናት፣ ባትጎዳት ጥሩ ነው።
አንተ ምን ነው ተቆረቆርክ?
ለምን አልቆረቆርም? ደግሞ እንደምትወዳት ያስታውቅብሃል። ውርርዱን ሁላችንም እንርሰውና የምር አብራችሁ ብትሆኑ ደስ ይለኛል።
ሳራ ምን ልላት ነው?
ሳራ ገደል ትግባ። ሲጀመር ደግሞ አትወድም፣ እየተደበረችብህ ነው።
ቆይ አንተ በምን እርግጠኛ ሆንክ? ገና ለገና ሳራን ስለማትወዳት ነው?
የማውን ነገር አታውራ። ሲጀመር እኔ ላንተ በማሰብ ነው። ደግሞ ብሌን እንድትጎዳት አልፈልግም። ውርርዱ ዛሬ አልቋል። እውነቱን ትነግራታለህ ወይስ እኔ ልንገራት?
መቼም አልነግራትም።
አስብበት፣ መልስህን እጠብቃለሁ።
ስማኝማ እስጢፍ እኮ በቃ ተበልተሻል፣ ብሩን አዘጋጃለኝ። በዛ ላይ ደግሞ ለትምህርት ስለምታስፈልገኝ አልተዋትም እኮ ነው ያለኝ። ወይኔ ብታይ በጣም ነው የጨነቀኝ። የገዛ ጓደኛዬ ነው የማይሆን ነገር ውስጥ የከተትኳት።
ቆይ እኔ የማደርገውን ነገር አውቃለሁ።
ምን ልታደርግ ነው? መቼስ ልትነግራት አይደለም አይደል?
እንዲህ ለምን አልነግራትም? የፈለገ ትበለኝ እንጂ እውነቱንማ እነግራታለሁ። እያወቅሽው ያንን ሁሉ ነገር አድርጋልኝ ዝም ማለትማ አልችልም።
ወይኔ ትገለኛለች። አሁን መቼም ነው ይቅርታ ማታደርግልን መቼም።
ቢሆንም አንዴ አጥፍተናል። ከዚህ በላይ ደግሞ ልጅቷ መጎዳት የለባትም። መናገር አለብን።
ምን ነው ምን ሆናችሁ ነው? በሰላም ነው ግን?
አዎ በሰላም ነው።
የምንነግርሽ ነገር አለ።
ምንድን ነው? መጥፎ ነገር ነው?
ጥሩ ነገር ግን አይደለም።
ምንድን ነው ዳንዬ? እናትህ ደህና አይደሉም እንዴ?
አረ ደህና ናት።
እስጢፍ ነው እንዴ? እስጢፍ ምን ሆነ?
አረ ብሌን ተረጋጊ። እሱ እኮ ምንም አልሆነም። እኛ ልናናግርሽ ፈልገን ነው።
እንዴ? እሺ ንገሩኛ፣ እየጠበቅኳችሁ እኮ ነው።
ምን መሰለሽ ብሌን፣ መጀመሪያ ስጢፍ ከአንቺ ጋር assignment ምናምን እያለ መቀራረብ ጀምሮ ነበር አይደል? እና ታስታውሻለሽ? ለጥቅም ነው የቀረብከኝ ብለሽ የተጣላሹ ጊዜ?
አዎ።
የዛን ቀን ስጢፍ የወደድሽው መስሎት ነበር እና እኔ ደግሞ እሱ አትወድም ብዬ ተወራርደን ነበር።
አይ ውሸታችሁ ነው፣ አላምናችሁም። እንደዛማ በፍጹም ሊሆን አይችልም።
አዎ ነገሩ እንደዚህ serious ይሆናል ብለን አላሰብንም ነበር።
እውነቱን ነው ብሌን፣ እኔ ለክፋት ብዬ አንድ ነው ያደረግኩት ነገር የለም። ጭራሽ አንቺ ትወጇለሽ ብዬ ነው ያላሰብኩ።
እና ቆይ ከስጢፍ ጋር የነበረን ነገር ሁሉ ውሸት ነው ማለት ነው? ይሄ ሁሉ ጊዜ ድራማ እየሰራን ነበር ማለት ነው?
በእናትሽ ይቅርታ አድርጊልኝ። እኔ እንደዚህ አይነት ደረጃ ይደርሳል ብዬ ጭራሽ አላሰብኩም ነበር።
እና ቆይ አሁን ለምን ነገራችሁኝ? ወይስ ውርርዳችሁን ጨረሳችሁ?
እኔ እንድትጎጂ አልፈልግም። እስጢፍ ሀሳቡ ያለው ውርርድ ላይ ነው እና
ይቅር በይኝ ጓደኛዬ፣ እኔ በጭራሽ ለክፋት አላሰብኩም።
ጓደኛ አትበሉኝ። እኔ በንጹህ ልቤ ስቀርባችሁ እናንተ ግን ከኋላ ሆናችሁ ስታሴሩብኝ ነበር አይደል? ቆይ ግን እናንተ ምን አይነት ሰይጣኖች ናችሁ? ሰምኛለሽ? መቼም ቢሆን ይቅር አላችሁም። እሺ።
እና እኔ ደግሞ እሷ አትወድም ብዬ ተወራርደን ነበር።